በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ።
የሚሆን ከሆነ ሆነ፣ የማይሆን ከሆነ ግን ከባድ መሬት አንቀጥቅጥ ሰላማዊ ሰልፍ እናደርጋለን።
ጠርሙሱን ንውሽታን ማድረግ፣ መሰባበር።
ጊዮርጊስ አንጠጣም።
የቅዱስ ጊዮርጊስ ቢራ ላይ ያለው ስዕል አድኖን አንሱልን በቃ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ፣ አምደ ሚካኤል ነኝ። እንግዲህ ሰሞኑን ቪዲዮ እየሰራ አልነበርኩም እና አንዳንድ ነገሮች ተፈጥረዋል። ለአባቶች ይድረሱ የተባሉ ያሉ ብዙ መልእክታት አሉ። ይወርዳል ንጉሱ ከጠርሙሱ የሚል አንድ መዝሙር ወጣ። ኦርቶዶክሳውያን ደግሞ ያንን ነገር ይዘው የቅዱስ ጊዮርጊስ ቢራ ላይ የምናውቀው ይሄ ነገር ይነሳል የሚል ነገር ኦርቶዶክሳውያን ጥሪ እያቀረቡ ይገኛሉ። ስለዚህም ጉዳይ የምላቸው አንዳንድ ነገሮች ይኖራሉ። መጀመሪያ ግን መናገር የምፈልገው ነገር ይሄ ነገር በሁለት መንገድ ነው የሚፈታው። እነዚህ ሁለቱ ነገሮች የማስቀምጥላችሁ ነው የሚሆነው። ላችሁ share ማድረጋችሁን አትረሱ። እስቲ መጀመሪያ ግን እየተነሱ ያሉ ሀሳቦችን እንስማና ከዛሬ 2 ዓመት በፊት ደግሞ የተሰራ አንድ ቪዲዮ አለ። እሱንም የማስመለከታችሁ ይሆናል።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም ሊቀየር ይገባል የሚል ዘመቻም በተለያዩ የማህበራዊ ሚዲያዎች ላይም እያሰሙ ይገኛሉ። የቅዱስ ጊዮርጊስ ቢራ ላይ የሚለጠፈው ስዕል የሰማዕቱን ምስል በሚላጥና በቀላሉ ወድቆ በሚረገጥ ወረቀት አትሞ ለጥፎ በየቢራ ቤቱ በርና በየሆቴሉ በየሰፈሩ ከቆሻሻ ወረቀት ጋር ስንጠርገው መኖራችን ትክክል አይደለም ሲሉም ተደምጠዋል። እዚህ ጉዳይ ላይ ታዲያ ቢጂአይ ኢትዮጵያም እስካሁን ድረስ የሰጠው ምላሽ የለም። ነገር ግን በርካታ ኦርቶዶክሳውያን ተቃውሟቸውን እያሰሙ ይገኛሉ። እናንተም ሀሳባችሁን በ comment ስጡበት። ይህንን ቪዲዮም repost እና share ም አድርጉት። መልካም ቀን።
ይነሳል ቅዱሱ ከጠርሙሱ ተከብሮ።
አንደኛ የራስን ሀሳብ የግልን ሀሳብ ሰጥ። እንደዚህ አይነት ቪዲዮዎች ልክ አይመስሉኝም። አሁን እንደማሳያቸው ቪዲዮዎች ልክ አይመስሉኝም። እየውት እስቲ ይሄ አሁን ለቢጂአይ ለሚባለው ኩባንያ ገቢ ማስገባት ይመስለኛል። በጣም በጣም የሚያሳፍር ነገር ነው። ለዚህ ነው በልክ በትክክል መንገድ ነው እየተቃወምን ያለው የሚላቸው። ይሄንን ተመልከቱት። አሁን አንጠጣም ይላል፣ ቢራውን ገዝቶ ይደፋል ምናምን። እዚህ ጋር ሁለት ነገሮች ማየት አለብን። አንደኛ ለኩባንያው ጥቅም ነው ይሄ። ምክንያቱም ቢራውን ስገዛ የምገዛው በብር ነው፣ ጠርሙስንም የምገዛው በብር ነው። ቢራውን ትደፋዋለህ፣ ጠርሙስ ሰብረዋለህ። አንተ ደሃ እየሆንክ ለኩባንያው ደግሞ ገቢ ያስገባ ምናምን ትላለህ። በዚህ መንገድ መቃወም አንችልምም የለብንምም። አሁን ተመልከቱት እስቲ አነሳው ምናምን ራው ላይ ያለውን ቢራውን ደፋው፣ ከዛ ጠርሙስን ሰበረው ምናምን ነገር። ለምን በዚህ መንገድ ይሄ ነገር ይነሳል? በዚህ መንገድ ነው አሁን የምንቃወመው። እስቲ የእናንተን ሀሳብ በ comment ያስቀምጡልኝ። ግን ልክ አይመስለኝም። ይሄ ለኩባንያው ለቢጂአይ ለሚባለው ኩባንያ by the way ከ90 ዓመት በላይ ያስቆጠረ ኩባንያ ነው እና ለዚህ ኩባንያ ይሄ ነገር እኔ ትልቅ ገቢ ነው ይመስለኝ። ይብቃ አንጠጣም። እኔ አሁን ይሄ ምንኛ የሚሉት ቪዲዮ እንደሆነ I don't know እኔ ምን ብዬ እንደምነግራችሁ። በብር ገዝተህ ደፍተክ እስቲ አሁን እሺ በመዝሙር ደግሞ የተቃውሞን የሚቀሩት እነዚህ ወንድሞቻችን ወንድምና እህቶቻችን በዛ ጠርሙስን ያነሱታል ምናምን። ሲጀምር ጠርሙሱ እኛ ቤት ምን ይሰራል ነው አሁን ሲጀምር ቢራው የታተመው አይዞህ ለኛ ነው የታተመው ቢራ። ከኦርቶዶክሲያን ውጭ ቢራ የሚጠጣ የሆነ ሃይማኖት አለ? Maybe አንዳንድ ሊሆን ይችላል ተደብቆ የሚጠጣ። በግልጽ የምንጠጣው እኛ ነን እኮ ደርድረን ምናምን ቀን ቀን ይነሳል እያልን ማታ ማታ ደግሞ እየጠጣን የምናድረው እየገለበጠን የምናድረው እኛ ነን። በዚህ መንገድ ጠርሙሱን ቤታችን ውስጥ አስቀምጠን በብራችን ገዝተን እንመቃወም ልክ አይመስለኝም። እኔ ይሄን ደግሞ ተመልከቱ። አሁን እየጠጣ ምናምን ነበር ቲክቶክ ምናምን እያየ ቢራውን እየጠጣው ነው ያለው። እዛ አንድ ጓደኛ ይመጣል I think okay እየጠጣው ነበር፣ ቢራውን እየጠጣው ነበር፣ ጊዮርጊስ ቢራውን እየጠጣ ነበር። እዛ አንድ ጓደኛው ይመጣል። እዚህ ጋር እንደምንመለከተው ለ challenge ነው በዚህ የተሰራው ቪዲዮ ለ challenge አሁን እየሆነ ያለው ነገር እንደ መቃወሚያ ሆኖ የተሰራ challenge ነው። ይሄ challenge
አይ ቢዲ አማን ነው። ብቻሽን በቃ ትቀመቅሚያለሽ። ያራዳልች ኧረ
ሊጠጣው ነበር። አያቸው ያኔ ሊጠጣው ነበር እኮ።
ኧረ በእናትሽ ቢዲ ይህን ስዕል አድኖ እያዩ መጠቀም ይከብደኛል። ያራዳ ልጅ ይህ ማለት ደግሞ እኔ ያልወደድኩትን አንቺንም እከለክላለሁ። ምን እሺ ነው ስዕል አድኖ አይደለ እንዴ? ስለዚህ ክብር ለሚገባው ክብር ሰጠን። ያራዳ ልጅ ይሄ ነገር በእኛ ይብራና ለሌላው ትምህርት ነው።
እንጠጣ። እኔ አሁን ልክ አይመስለኝም ይሄ ስዕል ስላለው ብቻ ነው የማጠጣው ማለት እኮ ነው።
አይሻል
ባጭሩ ስዕል ስላለው ብቻ ነው የማጠጣው። ስዕል ባይኖር ነው ተጠጣ ነበር ማለት ነው። እየጠጣ ነበረ።
አለመጠጣት አይሻልም? ከዚህ ሁላ ቢራው ብናቆምስ? ከዛ ትሰብረዋለህ። አንደኛ ቢራው በብር ነው የገዛኸው፣ ሁለተኛ ደግሞ ምንድን ነው ጠርሙሱን በብር ነው የገዛው፣ ሰብረዋል። እኔ ይሄ ኢኮኖሚ ማቃወስ ይመስለኛል። የኦርቶዶክሳውያን ኢኮኖሚ እየተቃወሰ ያለ ይመስለኛል። በዚህ መንገድ ምን አለበት ቢራውን የምገዛበትን ብር፣ ጠርሙስን የምገዛበትን ብር እንትን ብታደርግበት፣ ቤተክርስቲያን ብታስገባ፣ መጽዋት ብታስገባ፣ ለተቸገረ ሰው ብትሰጥ ቀላል ነው ብዬ አስባለሁ። ያለ ጠርሙስ እኮ መቃወም እንችላለን። በፎቶ መቃወም እንችላለን። ገዝተን እየሰበርን ከነሳጥን እየገዛን።
እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። እኔ ካሁን በኋላ የቅዱስ ጊዮርጊስን ቢራ የሚጠጣ ሰው ካለ እኔ ከኔ ጋር ወዳጅ አይደለም። እኔ በሃይማኖቴ አልደራደርም፣ ማርያምን አልደራደርም። ቅዱስ ጊዮርጊስ ምስክሬ ነው። በቃ ይነሳ። ምን ማለት ነው? አንሱ በቃ። የኢትዮጵያ ኦርቶዶክስ ተዋሕዶ ጋር ችግር አላችሁ ወይስ ምንድን ነው? የቅዱስ ጊዮርጊስን ስዕለ አድኅኖ አስቀምጣችሁ ቢራው ላይ ስትጠጡ ትጨፍራላችሁ። ስዕለ አድኅኖ አስቀምጣችሁ ትንሽ እፍረት የለም? ጭንቅላት ይሄ ምንም አይሰራም። ሺሻ ቤት፣ ጭፈራ ቤት፣ በየጭፈራ ቤት ሁሉም ቦታ ሞልቷል። ምን ማለት ነው? ይሄ እኮ ንቀት ነው። በቃ ይነሳ፣ ይነሳ። ይህንን ቪዲዮ share አድርጉ፣ copy link አድርጉ፣ ለብዙ ሰው አድርሱት። በቃ።
ሲጀመር መነሳት ካለብን እኛ ነን መነሳት ያለብን። እኛ ሺሻ ቤት፣ መጠጥ ቤት፣ ጫት ቤት ምን ልንሰራ ገብተን ነው ይሄ ነገር እንዳለ ያወቅነው? እኛ ስለምንገባ እኮ ነው ይሄ ቢራ እዛ የገባ። እኛ ባንገባ አይገባም ነበር። በእርግጠኝነት ኦርቶዶክሳውያን ሺሻ ቤት፣ መጠጥ ቤት፣ ጫት ቤት ባይገቡ ኖሮ ይሄ ቢራ እዛ ባልገባ ነበር። እኛ ስለምንገባ ለእኛ መጣ በዛ በኩል በቃ። እና ይነሳል። ምን ውስጥ ነው ይነሳ። ቢራውስ አይጥፋ፣ ቢራው ትጠጣለህ። ከዛ ተቃውሞ ሞተናል። እስቲ እንጨርሰው። ለማንኛውም ይሄ አሁን እኔ እንጃ ማርያምን፣ እኔ አሁን ይሄ አሁን የግል ሀሳብ ነው የምና ልክ አይመስለኝም። እኔ ቢራው መቃወማችን ሳይሆን ልክ ያልመሰለኝ እንደዚህ መስበራችን።
ሁሌ ዝም መባል የለባቸውም። ሁሌ ነገሮችን እንጀምራለን፣ ፍጻሜውን ግን ማንም ችላ ነው የሚለው። ስለዚህ እኛ የተዋሕዶ ልጆች ይህንን ነገር ስለምንጸየፈው አሁንም ይቅርልን፣ አንፈልገውም፣ ይነሳልን የቅዱሱ ምስል። ሁሌ ጥያቄያችን ይሄ ነው። ስለዚህ የተዋሕዶ ልጆች ሁላችንም ይህንን challenge መቀላቀል አለብን። ያለበለዚያ ነገሮችን እንደሌላ ጊዜው ዝም የምንል ከሆነ ለድርጅቱ promotion እየሰራ መሆኑን ማወቅ አለብን። ስለዚህ
አንደኛ ችግራችን promotion እየሰራን ያለ ነው። እርግጠኝነት promotion እየሰራን የምንገኘው በዚህ መንገድ እያነሳ ስለ እያሳየ ምናምን እኔ እንጃ ምን እንደምላችሁ። ብቻ ከጊዮርጊስ ላይ ይሄ ነገር ከሚነሳ እኛም ብንነሳ፣ ከጊዮርጊስ ከቢራው ብንነሳ ኩባንያው ይከስራል፣ አያትመውም ይሄ ነገር። እኛ ለምን አንነሳም በዚህ ጉዳይ ነው።
ባለማህተቦች ከምን ጊዜውም በላይ ልንረባረብበት የሚገባው ጉዳይ ይሄ ጉዳይ ነው። በ2017 የመጀመሪያው challenge ኣችን የሚሆነው ይነሳ ቅዱሱ ከጠርሙሱ፣ ይነሳ ሰማዕቱ ከጠርሙሱ ነው። 62 ሚሊዮን ኦርቶዶክሳዊ ባለበት እንደዚህ የቅዱሳን ስዕል መነገጃ መሆን አለበት? የተዋሕዶ ልጆች ሁላችንም ይህን ቪዲዮ copy link፣ share እያደረግን ለዓለም እንድናደርሰው እንፈልጋለን። ለቡልጋሪያው ሚካኤል ድምጽ ስትሆኑ የነበራችሁ፣ challenge ኡን ተቀላቅላችሁ ብዙ ሰዎች ድምጽ ስንሆን ነበርና አሁንም ርብርባችን ትብብራችን ያስፈልጋልና ይህን ቪዲዮ copy link፣ repost እያደረጋችሁ ለዓለም እንድታደርሱልኝ እፈልጋለሁ። እባካችሁን የሰማዕታት የቅዱሳን ምስል አድኖ በእነዚህ መልኩ መደረግ የለበትምና መጠጥ ላይ ነው ተለጥፎ ያለውና ይነሳ ቅዱሱ ከጠርሙሱ መነሳት አለበት። ይህን challenge ሁላችንም በመቀበል ሁላችንም ለዓለም ልናስተጋባው ይገባልና እባካችሁን ይህን ነገር በማድረግ ሁላችንም እንተጋገዝ፣ እንተባበር። ሁላችሁንም ወዳችኋለሁ። ሰማዕቱ ጊዮርጊስ 23 23 እያላችሁ comment ላይ ጻፉ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Repost እያደረጋችሁ ለዓለም አድርሱልኝ። ይነሳ ቅዱሱ ከጠርሙሱ። አሁን ወዳችኋለሁ።
ሰላም ሰላም ውዶቼ፣ እንግዲህ ቅዱስ ጊዮርጊስ ቢራ የሚለውን አርማ ቀይር ብለን ብዙ ቪዲዮ ሰርተናል፣ ብዙ challenge ኦችን ሰርተናል። ይህ እንግዲህ እንደምታዩት አዲሱ challenge ነው። At least ቅዱስ እንኳን የሚለውንና ምስሉን እንድታነሱልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንጠይቃለን። እስከዛው ድረስ ግን ይህ challenge ይቀጥላል ማለት ነው።
ሊቀ ሰማዕታት ጊዮርጊስ ጊዮርጊስ።
እኔ አሁን እንደዚህ መስበራችን ነው አሁን ችግር እየሆነብኝ ያለው። እኔ ጥቅሙ አልታየኝም። እንደዚህ መስበራችን ምናምን ጥቅም በዚህ መንገድ መቃወም አለብን ብዬ አላስብም። የምንቃወምበት አንድ መንገድ አለ። እሱ አስቀምጥላችኋለሁ፣ እነግራችኋለሁ። በትዕግስት ስሙኝ። የምንቃወምበት አንድ መንገድ አለ። ይሄን ነገር ግን እንደዚህ በዚህ መንገድ አንደኛ መዝሙሩ ራሱ ልክ አይደለም። የሆነ ዘፈን ነው የሚመስለው። በጣም ይቅርታ አድርጉልኝ። እኔ አለመቃወም ሳይሆን መዝሙሩ ዘፈን ነው የሚመስለው። አንደኛ መዝሙሩ ልክ አይደለም፣ ሁለተኛ ደግሞ እየተቃወምን ያለበት መንገድ ልክ አይደለም። ይሄ የኔ ሀሳብ ነው።
የእናንተንም ሀሳብ comment ላይ አስቀምጡልኝ። በምን መልኩ እንቃወም የሚለውን ደግሞ መጨረሻ ላይ በቪዲዮ መጨረሻ ላይ ደግሞ ሀሳቤን የማስቀምጥላችሁ ነው የሚሆነው። ከ2 ዓመት የተሰራ ቪዲዮም አለ፣ እሱንም እንመለከታለን።
እኔም ይመለከተኛል የምትል ኦርቶዶክሳዊ ይህንን ቪዲዮ copy link ና share በማድረግ ጀምር። ብዙ ጊዜ ስለዚህ ቢራ ሲወራ ብዙ ጊዜ አጀንዳ ሆኖ ኦርቶዶክሳውያን ሲጮሁበት ነበር። አሁን ደግሞ more በበለጠ መልኩ viral እየወጣ ነውና ሁላችንም የድርሻችንን ልንወጣ የድርሻችንን አሻራችንን ልናስቀምጥ ግድ ይለናል ማለት ነው። ስለዚህ የቅዱስ ጊዮርጊስ ምስል ያለበት የቤተ ክርስቲያናችን መስቀል ያለበት ጠርሙስ ላይ ተደርጎ በቢራ እየተሸጠ ነውና ይሄ ልክ እንዳልሆነ አግባብ እንዳልሆነ በብዙዎች ዘንድ እየተነገረ ያለ ነው። እውነታውም ደግሞ አግባብ የለውም። ስለዚህ ሁላችንም የድርሻችን ልንወጣ ስለሚያስፈልግ ከመስቀሉ ላይ ቅዱስ ጊዮርጊስ ከቢራው ላይ መስቀሉና ቅዱስ ጊዮርጊስ ስዕሉ መነሳት አለበት፣ በሌላ አርማ መቀየር አለበት ብለን challenge መጀመር አለብን ሁላችንም። ስለዚህ ይሄንን ቪዲዮ copy link እና share አድርጉ። ሀሳባችሁን በጨዋነት ስጡበት።
ይለዓል እቲ ቅዱስ ካብቲ ጥርሙዝ፣ ኩለኹም challenge ተቐላቐሉ።
ይለዓል እቲ ቅዱስ ካብቲ ጥርሙዝ፣ ይለዓል እቲ ቅዱስ ካብቲ ጥርሙዝ፣ ይለዓል እቲ ቅዱስ ካብቲ ጥርሙዝ፣ መስቀል ተቐቢሩ በቃ በሉ። መድሐኒና ጊዮርጊስ ጋሻና፣ መድሐኒና ጊዮርጊስ ጋሻና፣ ይለዓል እቲ ቅዱስ ካብቲ ጥርሙዝ።
ኩለኹም ይለዓል እቲ ቅዱስ ካብቲ ጥርሙዝ ላበልኩም ኩለኹም ቪድዮ ክትሰርሑ ክንጥይቕ እንደሊ። ኸዚ እውን share፣ copy link፣ repost፣ duet እንዳገበርኩም ናብ ብዙሕ ሰብ ኣብፅሕዎ። ሰላም እግዚኣብሔር ምስ ኩላትና ይኹን። ሰላም።
ጠርሙሱን ኒውሽታን ማድረግ መሰባበር አለን ወይ? ይሄ challenge የኔና ያንተ፣ የኔና ያንቺ፣ የኔና የናንተ የኦርቶዶክሳውያን challenge ነው። አለን ወይ? ታስታውሳለህ? የዛሬ 2 ዓመት አካባቢ አንድ የግል ባንክ ኦርቶዶክሳውያንን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስቅለት ቀን ማለት ነው ስራ አስገብቶ ፈቃድ ሳይሰጣቸው ሲቀር ኦርቶዶክሳውያን አንድ ሆነን በመነሳታችን ምን እንደተስተካከለ ታስታውሳለህ አይደለ? አሁንም እንችላለን ኦርቶዶክሳውያን አንድ ከሆንን። ይሄ ድርጅት ይሄንን ጉዳይ ማስተካከል ካልቻለ ሶስት መሰረታዊ እርምጃዎችን መውሰድ ይጠበቅብናል። የመጀመሪያው ምርቱን በፍጹም አለመጠቀም፣ ሁለተኛው ደግሞ ጠርሙሱን ኒውሽታን ማድረግ መሰባበር፣ ሶስተኛውና የመጨረሻው ደግሞ ከየትኛውም ማከፋፈያ የሚሆን ሆቴሎች ላይ ይሄንን ምርት አለመግዛት። ይሄን ካደረግን በአንድ ሳምንት ውስጥ ማስተካከል እንችላለን። Hin dandeenya. Waggaa lamaanarraa yaadattu, baankiin tokko gaafa guyyaa jimaataa gaafa fannoo gooftaa keenya Yesuus Kiristoos ijoollee warra Ortodoksii hojii galchee eeyyama dhorkee yeroo inni hojjechaa turetti ijoolleen Ortodoksii tokko taanee waan hojjenne yaadatumi. Ammas kana sirreessuu hin dandeenyu. ኦርቶዶክሳዊ ከሆንክ ይህን ቪዲዮ እንደደረሰ share፣ copy link፣ duet፣ repost እያደረግክ ለሚሊዮኖች አድርስ። ባለማህተብ viidiyoon kun akkasi bira ga'een share, copy link, duet, repost taasisitii namoota miiliyoonota biraan naa ga'e, kitiloota biraan naa ga'e. Waa sadii qofan isinitti hima. Inni jalqaba warreen biiraa kana gurguranirraa bituu dhiisuu inni jalqaba. Inni lammaffaa immoo qodaa biiraan kun itti dhufu qaruuraa isaa caccabsu. Inni sadaffaan immoo namoota wantoota kana gurguranirraa bituu dhiisuu. Yoo isa kana taasisne dhuguma oolmaa wareegamaa qulqulluu Giyoorgisii deebisuu dandeenya. Akkasuma immoo suuraa qulqulluu Giyoorgisii qaruura kanarraa kaasuu ni dandeenya. Ijoolleen Ortodoksii yookaan hin dandeenya, waa hundumaa sirreessuu dandeenya. Viidiyoon kun share, copy link, duet, repost ta'uudhaan kumaataman biraan naa ga'a. Challengeiin kun kan koo, kan kee, kan ijoollee Ortodoksii, kan ijoollee qaalii, ijoollee Tawaahidooti. Jirtu?
ይህ እንደ ሙዴ ግሮሰሪ ሲሆን ባለቤቱ እኔ ነኝ። እኔ ገበያዬን ጥቅሜን ትቼ ነው ይህንን ቢራ ለአንዴና ለመጨረሻ ጊዜ በዚህ ጠርሙስ ላይ ይሄ አርማ እስካለ
ልናቆመው ይገባል።
መስቀል ተዘቅዝቆ መቶ ምናምን ዓመት መጠጥ እንዴት እግዚአብሔር ይቅር ይበለን ታዲያ? በአምላክ ስም እኮ ቢራ
እና ይሄ ነገር ነው ያለው በዚህ በ2 ቀን ቲክቶክ ላይ በ social media የዞረ ያለው ነገር ይሄ ነው። እና እኔ ግን ይሄ ኩባንያ ትርፋማ እያደረግን ያለ ይመስለኛል። እንደማይነሳ እርግጠኛ ነኝ። እኔ 90 ዓመት ሙሉ ዝም ያሉ አባቶች ዛሬ በእኛ ጩኸት ይናገራሉ ብዬ ተስፋ አላደርግም። 90 ዓመት ሙሉ እያተረፈ የነበረው ኩባንያ ዛሬ አንተ ወጥተህ ቲክቶክ ላይ ስለጮህክ ብቻ ይለውጠዋል፣ ስሙን ይቀይራል፣ ምስሉን ያነሳ ማለት አይደለም። አንደኛ አባቶች ከተናገሩ ማንሳት እንችላለን። ሁለተኛ ደግሞ እኛ መነሳት እንችላለን። እኛ መነሳት የምንችለው በማቆም ነው። በቃ አለመጠጣት።
ጊዮርጊስ አይደለም እኮ፣ ቢራ ራሱ ባለመጠጣት ማቆም እንችላለን። ቀን ቪዲዮ ሰርተክ ማታ ገብተህ ደግሞ የምትጠጣ ጊዮርጊስ ቢራ ነው። አንተ ባትጠጣ ኖሮ ኩባንያው ይከስራል እኮ። ስንት ነገር አይተናል። ስንት እና ስንት ኩባንያ አለ እኮ ከስሮ ያቆመ፣ ቢራ አምርቶ ከስሮ ያቆመ አለ እኮ። የታተመው የኦርቶዶክስ ወጣቶች ስለሚጠጡ፣ ኦርቶዶክሳውያን ስለሚጠጡ ነው። ለዛም ነው በእኛ በቅዱሳን ስም የሚሰየሙ። ለዛ ነው። ለምንድን ነው ሆቴሎች በቅዱሳን ስም የሚሰየሙት? እኔ አንድ ቪዲዮ ተልኮልኛል። ቸሩ መድኃኔዓለም የሚል በአዲስ አበባ፣ መሀል አዲስ አበባ ላይ ቸሩ መድኃኔዓለም የሚል ሆቴል አለ። ራሴ የተላከልኝ ቪዲዮ አለ እዚህ ጋር እንደምታዩት ቸሩ መድኃኔዓለም የሚል። ለምንድን ነው ቸሩ መድኃኔዓለም የተባለው? የመድኃኔዓለም ወዳጅ፣ የአምላካችን ወዳጅ ገብቶ እዛ እንዲበላ በስም ብቻ፣ በስም ብቻ አይቶ ማለት ነው። ቅድስት አርሴማ የሚል ሆቴል አለ አዲስ አበባ ውስጥ። ለምን? የአርሴማ የሰማዕቷ ወዳጅ ገብቶ እንዲጠጣበት፣ እንዲበላበት። የት ነው ማታ አምሽተህ የጠጣኸው ምናምን ሲባል ቅድስት አርሴማ ሆቴል ቅዱስ ጊዮርጊስ ጠጥቼ ሰክሬ መጣሁ ትላለህ። ችግር እንደዚህ የተፈለገው ማይዘወይ እና እኛ ስለምንጠቀመው ነው። በእኛ በቅዱሳን ስም የሚደረገው፣ በቤተክርስቲያን ስም የሚታተሙት የሚደረጉበት ምክንያት እኛ ስለምንጠቀመው ነው። እስቲ በመሐመድ ስም የታተመ አንድ ቢራ ካለ አሳዩኝ። እኔን እስቲ በመሐመድ ስም፣ በሉተር ስም የታተመ ቢራ የለም፣ አታገኙም። ለምን አይጠቀሙትማ? አንተ ስለምትጠቀም በአንተ ስም ይታተማል። ጠጣታለህ፣ ታረጋታለህ። ከዛ ደግሞ እቃወማለሁ ትላለህ። ይሄ challenge ከአንድ ሳምንት በላይ ከቆየ እኔ ማርያምን ኦርቶዶክሳውያን ቆራጥ ናቸው። ይሄ challenge ከአንድ ሳምንት በላይ ከቆየ እና ከተነሳ ኦርቶዶክሳውያን ቆራጥ ናቸው። ቢጂአይም የሚባለውን ኩባንያ ምላሽ አይሰጥም፣ አባቶችም አይናገሩም። ይሄ ነገር ይቆማል። ይሄ ማመን አለብን። ይሄ እንዳይሆን ደግሞ በአንድ መንገድ ይሄ ነገር ማስቆም እንችላለን። ቅዱስ አሁን የሚነሳው እኛ እንነሳ እስቲ። መጀመሪያ ደቅነህ ፊት አስቀምጠህ ጠርሙስ ገዝተህ፣ ሳጥን ሙሉ ጠርሙስ ገዝተህ ቤት ውስጥ አስቀምጠህ እየጠጣህ እየሰበርከው ምናምን እቃወማለሁ። እንደ የተሸጠ እኮ ነው ያለው። ባይሸጥ እኮ ነው የሚያቆመው። ከከሰረ እኮ ነው የኩባንያ የሚያቆመው እንጂ የተሸጠ እያየ እንዴ እንዲህ ነው የሚያቆመው። መስበር፣ መግዛት፣ መድፋት አይደለም። አንጠጣም አንገዛም በሉ እስቲ። አሁን በዚህ challenge የተነሳ ቢጂአይ ኩባንያ ስንት ነገር ነው ያተረፈው? አሁን አንደኛ ማስታወቂያ ሰራችሁለት ያለ ገንዘብ፣ ሁለተኛ ደግሞ ይኸው የደፋችሁ የሰበራችሁ ለእሱ ገቢ ያስገባችሁ ነው ያላችሁት። በጣም ያሳፍራል። ይሄ ደግሞ ልክ አይደለንም። በዚህ መንገድ መረጋጋት አለብን መጀመሪያ። ሲቀጥል ደግሞ መዝሙራችን ራሱ ምንድን ነው? መዝሙር ራሱ
መዳኛችን መተማመኛችን መዳኛችን ጊዮርጊስ ጋሻችን።
እኔ መዝሙር ለአምልኮ ለምስጋና ምናምን አይደለም እያልኩ ያለሁት። ዜማው የማን ነው? የመዝሙሩ ዜማ ምንድን ነው? አሁን እንቃወማለን። ከዚህ በፊትም እነ መምህር ምህረተአብ ሲቃወሙ ነበር። አለኝ ይኸው ከ2 ዓመት በፊት የተሰራ ቪዲዮ ልክላችኋለሁ፣ አሳያችኋለሁ። አሁን ከ2 ዓመት በፊት የተሰራ ቪዲዮ፣ ከ2 ዓመት በፊት ለቅዱስ ጊዮርጊስ አንድ ወንድማችን የሰራ ቪዲዮ ሲወራበት ነበር። ከ2 ዓመት በፊት ይኸው ዝም ተብሎ አልቀን ሳይነሳ አልተነሳም። ከ2 ዓመት በፊት ተሰርቶም አልተነሳም። ስለዚህ በመጀመሪያ ማንሳት የምንችለው እኛ ተስማምተን በቃ አንጠጣም ካልን ነው። ቆርጠን አንጠጣም ማለት ነው። በቃ እኮ ይከስራል፣ ያቆማታል። ማንም ሙሐመድ መጥቶ አይጠጣውም እኮ፣ ሙስጠፋ መጥቶ አይጠጣውም፣ አክመል መጥቶ አይጠጣውም፣ የሆነ የጴንጤ እምነት ተከታይ መጥቶ አይጠጣውም። የምትጠጣው አንተ ነህ። አንተ አቁም፣ ቢራው ይቆማል። አለቀ በቃ። ወዴትም አይነሳልም። ካለዚያ 90 ዓመት ሙሉ አንተ ስለጠጣህ ነው ታትሞ የቆየው። 90 ዓመት ሙሉ አንተ ባትጠጣ ኖሮ አይታተምም ነበር ባጭሩ። ሁለተኛ ደግሞ አባቶች በዚህ ነገር ላይ ከተናገሩ እርግጠኛው የምናገረው ነገር ይህ ነገር እንደሚቆም፣ አባቶች ከተናገሩበት አንድ ቃል የቅዱስ ሲኖዶስ አባል የሆነ አንድ አባት ወጥቶ ይሄ ነገር አወግዛለሁ ካለ ይሄ ነገር እንደሚቆም፣ እንደሚከስርና እንደሚያቆም፣ እንደ ስሙንም እንደሚቀይሩ እርግጠኛ ሆኜ እናገራለሁ። ለምን? እኛ የምናውቃቸው አባቶች፣ እኛ ታሪካቸውን እየሰማን ያደግናቸው አባቶች እንደነ አቡነ ጴጥሮስ አባታችን ያሉ አባቶች አይደለም ቢራን ተውት፣ ጠርሙስ ምናምን ተው፣ የገዙት ምድር ነው የገዘቱት። ምድር አታብቂ ብለው ምድር ገዝተው ምድር አታበቅልም፣ ምንም አታወጣም፣ ውሃ አታፈልቅም ምድር። ለምን? አታብቂ ተብላለችና ተገዝታለችና። አየህ፣ እኛ የምናውቃቸው አባቶች ምድር የሚገዙት አባቶች ናቸው ያሉን እኛ በታሪክ የሰማናቸው። ዛሬ ያሉ አባቶች ግን የሚገዙት ለምንድን ነው? በስልጣን ከመጣባቸው፣ የሆነ ስልጣናቸው ምናምን ከመጣ፣ በ4 ኪሎ ከመጣ ይገዝተዋል፣ ትገዘታለህ። በገንዘብ በስልጣን ከመጣ እንደዚህ ነገር በቅዱሳን ስም ምናምን አይሰማህም፣ ማንም ማንም አይሰማህም። እንዴ አለ የሆነ ፎቶ አለኝ፣ ነገ አሳያቸዋለሁ ቪዲዮ ነገ እናያለን፣ በሰፊው ነገ እንመለከትበታለን፣ ሀሳብ እንሰጥበታለን። ቤተክርስቲያን እኮ ከቢራ ፋብሪካ እኮ ገንዘብ ተቀብላለች። ገንዘብ እንደዚህ እያየን የፋብሪካ ሎጎ አለ፣ እዚህ ጋር ፎቶ ላይ እንደምታዩት የቢራ ሎጎ አለ። ገንዘብ የተቀበለች የሆነ ያክል ሺህ ብር ተቀበለች እኮ፣ ቀለበት አስራለች ማለት እኮ ነው ቤተክርስቲያን ባጭሩ ከቢራ ጋር። እና ወዴት ነው የሚነሳው ታዲያ? እና አባቶች ቆራጥ ከሆኑ ይቆማሉ። እኛ ቆራጥ ከሆን ይሄ ነገር ይቆማል። እኛ እየጠጣን ማስታወቂያ እየሰራን እየሰበርን ለነሱ ገቢ እያስገባን ይቁም፣ ይሄ አይሆንም በምንም ታምር። ሁለተኛ ደግሞ አባቶች ካልተናገሩ አይቆምም። አባቶች ወጥተው የቅዱስ ሲኖዶስ አባል የሆነ አንድ አባት ወጥቶ ይሄ ነገር ይቁም፣ ይሄ ነገር የሚጠቀም ኦርቶዶክሳዊ የሚገዛ ኦርቶዶክሳዊ የተገዘተ ነው፣ የቅድስት ቤተክርስቲያን አባል አይደለም ብሎ አንድ አባት ከተናገረ እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ይሄን ነገር እንደማይጠጡት እርግጠኛ ነኝ እናገራለሁ። የዛ ጊዜ challenge እንቀላቀላለን፣ የዛ ጊዜ challenge። ስለዚህ አንደኛ እኛ እናቁም መጀመሪያ፣ ሁለተኛ ደግሞ አባቶች ገብተውበት ይናገሩ፣ በዚህ ነገር ላይ መልእክት ያስተላልፉ፣ መግለጫ ያውጡ። ለሁለት ስልጣን መግለጫ የሚያወጡ አባቶች ለምን ዝም አሉ? እስካሁን 90 ዓመት ሙሉ ነው ያሉት። ምንድን ነው የሚሰሩት? ገንዘብ እየወሰዱ ነው ያሉት እነሱ። ይኸው ፎቶ ላይ እንደምንመለከተው። በጣም ይቅርታ አድርጉልኝ፣ ንስሐ እገባበታለሁ ለዚህ ጉዳይ። የእናንተን ሀሳብ comment ላይ አስቀምጡልኝ። እስቲ ከ2 ዓመት የሰራ አንድ ቪዲዮ አለ። እሱን ቪዲዮ እንየው እስቲ።
ቅርፊት የታፈን የታሰርን ስለሆነ እየሞትን እየተረገጥን ያለ ነው። ጊዮርጊስ ቢራስ እኔ እዚህ በኋላ ጊዮርጊስ ቢራ የሰማዕቱ ጊዮርጊስ ከኩላሊት ጠጠር ያዳነኝን የዛሬ 3 ዓመት፣ የዛሬ 2 ወር ደግሞ ከጉሮሮ surgery በቀኑ በቀኑ ያዋለኝን ጊዮርጊስን እዚህ በኋላ አይጠጣም። የጊዮርጊስ ስነ ስዕል ያለበትን እኔ ከጠጣው፣ በዚህ ጠርሙስ እኔ ቢራ ከጠጣው መርዝ ይሆንብኝ። የአቅሜን ነው የምወጣው። እናንተ አድርጉት እያልኩ የለም። ምናልባት ከምትከታተሉኝ ከምታዩት 5000 ወይ 10,000 ሰዎች ሁለት ሰው ነገሩን አመዛዝኖ ጊዮርጊስ ደርሶልኛል፣ ሰማዕቱ የኔ ወዳጅ ነው አልጠጣም ካለ ይሄንን ማለት ነው። ይሄን ቢራ እዚህ በኋላ እኔ አልጠጣም። አሁን ነው የተገለጸልኝ። ጠጥቼዋለሁ ረጅም ዓመት ሰክሬ ተደባድቤበት፣ ተወጋግተንበት፣ ተፈነካክተንበት፣ በጠርሙሱ ደም አፍሰንበት የማይሆን ያጋንንት ግብር ስናደርግ ነበር። እዚህ በኋላ ይሄ እንደዚህ ይላጣል። ጊዮርጊስ ቢራ ወደ እኔ ጉሮሮ አይገባም። Period። እንግዲህ እኔ አቅሜን እየተወጣሁ ነው። እናንተ እንድታደርጉ ወይ ዘመቻ ወይ በጊዮርጊስ ቢራ እንድትነሱ ምናምን የለም።
ስለዚህ ከዚህ ከ2 ዓመት በፊትም አይደለንም እኛ አሁን ትናንሽ ቲክታከሮች ምናምን የምንሰራው ቪዲዮ ይቅርና መምህር ምህረተአብን በኩረ ሰባክያን መምህር ምህረተአብ ከ2 ዓመት በፊት ማዕበል አስነስቶ ነበር አዲስ አበባ ውስጥ ብዙ ወጣቶች ተከታዮች ነበሩት ምናምን ብዙ ሰሚ ነበረው። በዛ ወቅት ሆኖ ይሄን ነገር ሲቃወም ነበር። መምህር ምህረተአብ አስነስቶ ነበር፣ ጉባኤ ላይ ተነስቷል። ማንም የተናገረ አባት የለም። አልቆም still ነው ይኸው እስካሁን ድረስ አቃተው አቋም። መምህር ምህረተአብን የሚያክል መምህር ማስቆም ያልቻለውን ነገር እንዴት ነው እኛ የምናስቆመው? እግዚአብሔር ከረዳን እንግዲህ የምናስቆመው እግዚአብሔር ይርዳን ነው። ዋናው ነገር point ኡ መቆሙ ነው። ማንም ማስቆም ማንም ማስቆም መቆሙ ነው። ግን የምናስቆመው መንገድ ሁለት ነው። አንደኛ ባለመጠቀም እንትኑ ፋብሪካውን ኩባንያውን በማክሰር ማቆም እንችላለን። ሁለተኛ ደግሞ አባቶች በኩል ይሄ ነገር አይጠጣ ከተባለ ማቆም እንችላለን። በቃ አለቀ። የእናንተን ሀሳብ comment ላይ አስቀምጡልኝ። ከዚህ የበለጠ መናገር አልችልም። አንዳንድ ወንድሞች የሰጡ በጣም ደስ የሚሉ ልቤ የነኩ መናገር የምፈልገው ነገር የተናገሩ ወንድሞች አሉና ያንን ቪዲዮ ደግሞ ቀጣይ ላይ የምንመለከት ነው የሚሆነው። ሁላችሁም share እያደረጋችሁ ይህን ቪዲዮ እየገዙ ለሚሰብሩ ሰዎች፣ እየገዙ ለሚልጡ ሰዎች፣ ልጠው ሽንት ቤት ውስጥ ለሚጥሉ ሰዎች፣ ለሚረጩ ሰዎች ይህን ቪዲዮ share አድርጉላቸው። ዝም ብላችሁ like ማድረጋችሁ እንዳትረሱ፣ subscribe ያደረጋችሁ በቀጣይ ቪዲዮ እንገናኛለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።